ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት። ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜውም ይሄን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ዛሬ እንደምታዩቸው ሶስት ቤተሰቦች የነበሩት ወደ አራት በዝተዋል። እነሱን ይዤላችሁ ነው የመጣሁት ማለት ነው። እውነት ለመናገር በጣም ጨንቆኝ ነበረ። አንደኛ በሰው ሀገር ነው፣ ሁለተኛ ውጭ ላይ የምትሰራ ናት። ሳውዲ ላይ ብዙ ጊዜው ከፍቷል፣ ብዙ ነገሮች እየተፈጸሙ ነው እና በጣም ሳያት ቪዲዮዋን ትናንት ሳይ በጣም ጨንቆኝ ነበር። የእውነት 2 ቀኔ ነው፣ ጸልዩልኝ፣ በቃ ዱአ አድርጉልኝ ምናምን ብላ ሳይ ማለት ነው በጣም ነበር የጨነቀኝ። ምክንያቱም ባል ወልድም አውቀዋለሁ ምን ያህል እንደሚጨንቅ፣ የሰው ልጅ ሆዱን ሲያመው እንኳን ምን ያህል ያስጨንቃል፣ አይደለም ልጅን የሚያክል ነገር ሲያዝ ማለት ነው። እና በጣም እንትን ብሎኝ ነበረ ማለት ነው፣ ጨንቆኝ ነበረ። እግዚአብሔር ይመስገን ስለ ሁሉም ነገር። እንግዲህ እንደወለደች አሁን አመሻሽ ላይ ሰምቻለሁ ማለት ነው። ያው እኔ ብዙ ጊዜ famous ኦች ቤት አልሄድም። እንደዚህ ወሬና አንዳንድ ነገሮችን ስፈልግ ብቻ ነው ሮጦ እንደዚህ መረጃ ምናምን የለም። እኔ ትናንሽ YouTuber ኦችን ለትናንሽ YouTuber ኦች ቪዲዮ ሲሰሩ ሳይ እኔ ማብሬ እስኪ ቆይ ሲሰሩ ሳይ ገባ ላለሁኝ እነሱ ቤት የሆነ ነገር አለ ማለት ነው ብዬ እነዛ ትላልቆች ቤት እገባል እንጂ ብዙ ጊዜ እንደዚህ አነፍንፌ ትልቅ YouTuber ምን ለቀቀ ምናምን ብዬ አልገባም። እና ቅድም ብሌኗ ቪዲዮ ሰራች፣ በጣም ነው ደስ ያለኝ እውነት በጣም ተጨንቄ ስለነበረ ማለት ነው። የእሷን ቪዲዮ አየሁኝና ቀጥታ ወደ እሷ ቻናል ስገባ በእሷ ቻናል ከትናንት ወዲያ ከተለቀቀ ውጪ ምንም አይነት ቪዲዮ አልነበረም ማለት ነው። ከዛ ወደ እሱ ገባው ደግሞ እሱ ጋር ስገባ ግን በጠዋት እንዳበሰሩትና ደስታውን እንደሰማት ሰማሁኝ ማለት ነው። የወንድ ልጅ አባትም እንደሆነ ሰማሁ ዳውድ ማለት ነው። በጣም በጣም ደስ ይላል። 10,000 like እፈልጋለሁ፣ subscribe እፈልጋለሁ ስትል ነበረ። ግን ዳውድ በዚህ አጋጣሚ like subscribe ከፈለግህ ተጣላን፣ ተቧጣጥን፣ ተቦጣቦጥን የሚለውን ነገር ትተህ ሚስትህን ወደ ሀገሯ የምትገባበትን መንገድ አመቻችተህ በፍቅር ተሳስራችሁ በአንድ ቤት እየኖራችሁ እኛም ደስታችሁን እያየን፣ ምክንያቱም ብዙ ጊዜ ሰዎች ያው ደስ የሚላቸውን ነገር ነው የሚያዩት። ወደ ክፉ የሚሄድ ሰው እንዳለ ሁሉ ብዙ ሰዎች ደግሞ ወደ ጥሩ ነገር ነው የሚሄዱትና like እና subscribe ማግኘት ከፈለክ፣ የበለጠ ማደግ ከፈለክ ቤተሰቦችን ሰብስበህ መናጨት መባላት ምናምን ሳይሆን እሷም ከባድ ነው ከዚህ በኋላ ለእሷ የሚሆንባት በሰው ሀገር ነው። ሁለት ልጅ ይዛ እኔ ጽንስ ይዛ በጣም እውነት ለራሴ ራሱ ይደክመኝ ነበር ስሰራ፣ አይደለም አንድ ልጅ ይዞ ጽንስ በማህፀን ይዞ እንደዚህ ተሸክሞ በቃ በእውነት በጣም ከባድ ነው። በዚህ አጋጣሚ አድናቂሽ ነኝ እውነት ለመናገር ግን እንኳን ማርያም ማረችሽ ነው ማለት የምፈልገው። ምክንያቱም አንዳንዴ ልትደክሙ የሆነ ነገር ሊፈጠርባችሁ ይችላል። በተለይ በሰው ሀገር ሲሆን ደግሞ ከበድ ይላል ሁሉም ነገር ማለት ነው። እና እኔ ለእናንተ እንደዚህ በሰው ሀገር ላይ ለምትወልዱ በጣም አድናቂያችሁ ነኝ ማለት ይገርመኛል። በቃ እንዴ እኔ ራሴን ራሱ የሚደክመኝ ጊዜ አለ እንኳን ልጅ ምናምን ተጨምሮ ማለት ነው። እና በተቻለሽ መጠን እንግዲህ ሰሚራ ይሄንን ቪዲዮ ለነገሩ አትሰሚውም፣ ግን እንደው ብትሰሚው ግር ጥሎሽ እንኳን ወደ ሀገርሽ የምትገቢበትን መንገድ ብታመቻች መልካም ነው። ከዚህ በኋላ ለአንቺም ለልጆችሽም ጥሩ አይመጣም። ምክንያቱም ድካም ይኖራል። ከስራ ጋር እንደዚህ ስትሰሪ ደግሞ ለልጆቹ ምቹ ላይሆን ይችላል፣ ለአንቺም ምቹ ላይሆን ይችላል እና ዓለም 9 እንጂ 10 ሞልታ አታውቅም፣ ልትሞላም አትችልም። ስለዚህ ወደ ሀገርሽ ገብተሽ ልጆችሽን ከባለቤትሽ ጋር ብታሳድጊ እመርጣለሁ ማለት ነው። እስኪ ከዳውድ ቀንጨብ ያለች ቪዲዮ አለች ደስታውን የገለጸባትና እሷን ሰምተን እንመልሳለን። አብራችን ቆዩ።
ነው surprise የሆንኩት። ሚስቴ ወልዳለች። ያው እንግዲህ ከዚህ በላይ የሚያስደስት ነገር የለም። ወላሂ ሀቂቃ በጣም ነው ደስ ያለኝ። አልሐምዱሊላህ የወንድ ልጅ አባት ሆኛለሁ ማለት ነው። እንግዲህ ዛሬ ጧት ላይ ነው የነገሩኝ። ምን ልበላችሁ ብቻ ሙያዬን ታውት ማለት ነው። የገንፎ እንግዲህ ዳውድ ቲዩብ ያገነፋው ብቻውን አገንፍቶ ለዛ አቅርቧል። ከዚህ ነው ይህ ገንፎ።
ውድ የቻናል ቤተሰቦች እንግዲህ እንደምታዩት ነው። ካሁኑ የደስታውን ግማሹ ደግሞ የገንፎ የሚልበት የነበረው part ደግሞ ከዚህ በፊት እንግዲህ ትንሿን የመጀመሪያ ልጃቸውን ሲወልዱ አድርጎት የነበረውን ነው ቀንጨብ አድርጎ ለማሳየት የሞከረው ማለት ነው። ብኖር ብሏል። ቪዲዮን ያላያችሁ ደግሞ የበለጠ ገብታችሁ ይዩና ካጠገቧ ብኖር የበለጠ አርሳት ነበረ ብሏል ማለት ነው። አንዳንዴ ለይቱ ብለንም ራሱ በመካከላችን የምናስገባው ሰይጣን የእውነት ሆኖ ይመጣል እና እባካችሁ እንደዚህ አይነት ነገር ሲኖር ትዳራችሁ ላይ ደስታን የሚጨምር ነገር እንጂ የሚያደፈርስ ነገር ባታስገቡ መልካም ነው። እንደተባለም ያው ይህን ያህል ሰው አልተቀባበላችሁ። ምክንያቱም ብጭብጭ ያለ prank ነው የሰራችሁት ማለት ነው። እንዲህ ወይ ጠንከር ያለ በቃ የለየለት ቡጥቡጥ ያለ prank አልሰራችሁ ወይ ፍቅራችሁን አልቀጠላችሁ። ብጭብጭብጭ ስለምታደርጉት አንድ ቀን ፍቅር አንድ ቀን ጸብ ስለምታሳዩ YouTuber የተባለች ጥቃቅን አነስተኛ ራሱ ብዙም የሰራባችሁ ሰው የለም እና prank ም ከሆነ prank ነው፣ ካልሆነም ደግሞ በስነ ስርዓት ህይወታችሁን ብትመሩ መልካም ነው ማለት ነው። ግን በመሀል ያው ያለውን ነገር ላድርስ ብዬ ነው እንጂ ዋና ዋና ነገር ዛሬ ደስታችሁ ደስታዬ እንደሆነ የሁላችንም ደስታ እንደሆነ በተለይ ሴት ልጅ ጭንቅ ይገባታል እና ጭንቋ ተፈቶላት ደስታዋ ደስታችን እንደሆነ ለመናገር ያክል ነው የመጣሁትኝ። እስኪ ይህን ቪዲዮ ስታዩ ደግሞ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። አትነጫነጩ። አንዳንድ ተሳዳቢዎች ደግሞ ዝም ብላችሁ በቃ ካልተመቻችሁ ወይ መቅረት ነው እንጂ በየቤቱ እየሄዳችሁ የስድብ ጥማት ያለባችሁ ሰዎች በቃ comment ዝም ብሎ መሰደብ የሌለበትንም ሰው ሲዘምርም ኮስተ የምትሳደቡ አላችሁ። እኔ እናንተ ምን ልላችሁ እችላለሁኝ? ሰይጣን ሰፈረባችሁ ሰው እናንተ ራሳችሁ ሰይጣን ሆናችሁ ብዬ ነው የማስበው። እና አንዳንዴ የምትሳደቡበትን ሆነ የምትናገሩበትን መንገድ ብታውቁ በቃ ካልተመቻችሁ ያ ቤት ደግሞ ከመሳደብ እናንተ ከሱ የተሻላችሁ ከሆናችሁ የተሻለ ቤት መሄድ በቃ ስድብ መፍትሄ ሊሆን አይችልም ማለት ነው ውዶችዬ። ያው ግን ለሁላችሁም ክብር አለኝ። እኔ ብትሰድቡኝም ወዳችሁም ብታዩኝም ለሁላችሁም እኔ ክብር አለኝ። ምክንያቱም እየጠሉኝም የሚያዩኝ ለእኔ ጥንካሬ ናቸው። በሰደባችሁኝ ቁጥርም የሆነ ነገር ሁላችንም ቪዲዮ ስንሰራ ስትሰድቡ ለእኛ ጥንካሬ ነው የምትሆኑት። እንዲያውም የበለጠ ለዛ ነገር እንድንሰራበት ጥንካሬ ነው የምትሆኑንና እንወዳችኋለን ማለት ነው። ሁሌም እየሰደባችሁን ይሁን ማለት ነው። ግን ብትችሉ ብትችሉ ወደ ልቦናችሁ ተመልሳችሁ ደስታን ስናበስር ደስታን ስንፈተፍት አብራችሁን መፈትፈት ማለት ነው። ካልተመቻችሁ ደግሞ አለመምጣት ይቻላል ማለት ነው። እንግዲህ በድጋሚ የዳውድና ሰሜራ እንኳን ደስ ያላችሁ፣ ልጃችሁን ወልዳችኋል። ከዚህ በኋላ እንግዲህ አድጎ ለቁም ነገር በቅቶ እናንተንም ሀገርንም ወገንንም የሚጠቅም ያድርግላችሁ፣ ከሚጠፋ ትውልድ ይሰውራችሁ። በዚህ ሰዓት አሁን ያስቸገረው ትውልድ በዝቷል፣ ግን ሀገር አጥፍቶ እሱ የሚጠፋ ትውልድ እየሆነብን ተቸግረናልና ሀገራችሁን የሚያኖር የተሻለ መልካምነት ያለውና ለኢትዮጵያም ሆነ ለሕዝቧ ፍቅር ያለው ልጅ ያድርግላችሁ ብዬ እንግዲህ ቪዲዮዬን አጠናቅቃለሁ ማለት ነው። ውድ ቤተሰቦቼ ደስታቸው የሚያስደስታችሁ ከሆነ እውነት ነው ካላችሁኝ ከስር እየመጣችሁ ደግሞ በ comment አሳዩኝ ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ሁሌም በምንወጣበት በምንገባበት ሰላሙን ያወርድልን እግዚአብሔር አምላክ። ወዳችኋለሁ። Like፣ share፣ subscribe እያረጋችሁ subscribe ታደርጉ ደወል ምልክቱን እየጫናችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።